ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የተቸገሩትን መርዳት እግዚአብሔር የሚቀበለው ነው ሲሉ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ገለጹ። ብፁዕ ቅዱስ ፓትርያርኩ ለረጅም ዓመታት የበጎ አድራጎት ስራዎችን ሲሰሩ የቆዩትን የስዊድን ቤተ ክርስቲያን ልዑካን አባላትን በጽሕፈት ቤታቸው ተቀብለው አነጋግረዋል። መምህር ጌታቸው በቀለ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከልማትና ክርስቲያናዊ ተራድኦ ኮሚሽን ጋር በመተባበር ለረጅም ዓመታት በተለያየ የልማት፣ የሰብአዊ እርዳታ፣ በውሃ፣ በአካባቢ ጥበቃ ሲሰሩ የቆዩት የስዊድን ቤተ ክርስቲያን ልዑካን አባላት የካቲት 1 ቀን 2017 ዓ.ም ከብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ቡራኬ ተቀብለዋል። ከኢትዮጵያ ቤተ ክርስቲያን ጋር በሚሰሩት ስራ ዙሪያም ውይይት አካሂደዋል። የልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር ይልቃል ሽፈራው ለቅዱስነታቸው እንዳብራሩት የስዊድን ቤተ ክርስቲያን የልማት ድርጅት የቆየ ግንኙነት ያለን ሲሆን ለበርካታ ዘመናት ገንዘብ እየሰጡን ሲደግፉን ነበር። በአስቸኳይ ጊዜ የምግብና የምግብ ያልሆኑ ቁሳቁሶችን በማቅረብ፣ መልሶ በማቋቋም፣ ለአርሶ አደሮች ምርጥ የሰብል ዘር በማቅረብ፣ በአሁኑ ወቅትም ሀገራችን ካለችበት ሁኔታ አንጻር እንዴት ናችሁ፣ በወረቀትና በስልክ ከመነጋገር ይልቅ በአካል መጥተን ብንወያይ ብንነጋገር ብለው የመጡ ናቸው በማለት አስረድተዋል።
በተለይ በልማት ኮሚሽን አጠቃላይ ባለው በነበረው ታሪክ ውስጥ ከሌሎች አጋር ድርጅቶች ጋር የዚህ የስዊድን ቤተክርስቲያን የእርዳታ ድርጅት ከፍተኛውን ሚና እየተጫወተ ያለውና እኛንም ለበርካታ ዘመናት ሲያግዙና ሲደግፉን የኖሩ ሰዎች ናቸው። በአሁኑ ሰዓትም እንደዚሁ ተመሳሳይ ድጋፍ እያደረጉ ናቸው። ስለዚህ በስራ ጉዳይ ለመመካከር በባለፉት የተወሰኑ ቀናት ጋር ከኛ ጋር አብረው የሰነበቱ ናቸው። ፕሮጀክቶቻቸው በተለያዩ የኢትዮጵያ ክፍሎች ገንዘብ እየሰጡን እየሰራን እየደገፉ እንገኛለን። በተለይ ደግሞ በዚህ በአሁኑ ሰዓት ባለንበት እጅግ በጣም አስቸጋሪ በሆነበት ሰዓት እንዴት ሆናችኋል የሚለውን ከኛ ጋር ለመመካከር ባለው ውጣ ውረድ፣ ባለው በሀገሪቱ ውስጥ ባለው ከፍተኛ ችግር ተፈናቃዩም አለ። አብዛኛው ማህበረሰብም እንደዚሁ በተመሳሳይ መልኩ ድጋፍ የሚፈልግ እንደመሆኑ መጠን በወረቀትና በስልክ ከምንነጋገር በአካልም ተገናኝተን ያለውን ነገር ለማወቅ ፍላጎትም ሀሳቡም ስላላቸው በዛ ምክንያት ነው እንግዲህ ቅዱስነቶም ጊዜውን ሰጥተው እነዚህን ሰዎች ቡራኬውን እንዲሰጡ።
ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለልዑካኑ ባስተላለፉ መልእክት ወደ ኢትዮጵያ እንኳን ደህና መጣችሁ ካሉ በኋላ እንዳብራሩት የበጎ አድራጎት ስራችሁ የቆየ ግንኙነታችሁም የጠበቀ ነው። የምታደርጉት የበጎ አድራጎት ስራ የሚያስመሰግን ነው። ይህም በጎ ስራ በማድረጋችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ምስጋናዬን አቀርባለሁ ብለዋል።
ልጃችን ሲገልጽልን የነበረው የበጎ አድራጎታችሁ የቆየ፣ ግንኙነታችን የቆየ፣ እርዳታችንም ረጅም ዘመናት የወሰደ፣ ግንኙነታችን የጠበቀ የጸና ግንኙነት እንደኖረን ለብዙ ዘመናት ከብዙ ዘመናት ጀምሮ እና የምታደርጉትም በጎ አድራጎት በጣም በእውነቱ የሚያስመሰግን መሆኑን ነው እየተረዳ የነበርኩትና ይህንን በማድረጋችሁ በኢትዮጵያ ሕዝብ ስም፣ በኢትዮጵያ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ስም ምስጋናዬን አቀርብላችኋለሁ።
ቅዱስነታቸው አክለው እንደተናገሩት እንደምታውቁት በሀገራችን ያለው ችግር የቆየ ነው። ብዙ ችግረኞች፣ ብዙ ተፈናቃዮች ያሉባት ሀገር ናት። እናንተ ደግሞ በችግራችን ወቅት ተገኝታችሁ ኢትዮጵያን መርዳታችሁ የሚያስመሰግን ነው። በዚህ ዓለም ሰው ካልተጋገዘ ጥቅም የለውም። የተቸገሩትን መርዳት እግዚአብሔር የሚቀበለው ነው። በኢትዮጵያ ብዙ ነገር እየሰራችሁ እንደሆነ አውቃለሁ። የበጎ አድራጎት እገዛችሁ ችግሩ እስኪወገድ ድረስ እንድትቀጥሉ እግዚአብሔር ይባርካችሁ በማለት አባታዊ መልእክታቸውን አስተላልፈዋል።
መቼስ እንደምታውቁት በሀገራችን ያለው ችግር ከባድ ችግር ነው። ትንሽ ቆየት ብለዋል፣ ዓመታትን አስቆጥረዋል እና ብዙ ችግረኛ አለ፣ ብዙ ተፈናቃይ አለ፣ ብዙ ብዙ ችግር ውስጥ የገባ ሕዝብ አለን፣ የሚራቡ የሚጠሙ እና ከሁሉ የከፋ ደግሞ ያው እርስ በርስ ጦርነቱ ምን ሁሉ ትንሽ ችግር ላይ እንዳለን ታውቃላችሁ እና ያው ይህንን በማድረጋችሁም እና እናንተም ታውቁታላችሁ በሚዲያ በመቼ ስውር አይደለም፣ ምስጢር አይደለም። ስለዚህ ይህንን እናንተ ደግሞ በዚሁ በችግሩ ጊዜ ይህንን ሀገር መርዳታችሁ በጣም የሚያስመሰግን ነው።
የልዑካን ቡድኑ ተወካይ ኤሪክ ሌይሰን የ Church of Sweden የ global ዳይሬክተር እንደተናገሩት የኢትዮጵያና የስዊድን ግንኙነት የቆየ ነው። በሀገሪቱ ውስጥ የተለያዩ ችግሮች ለመቅረፍ እየሰራን እንገኛለን ብለዋል። የስዊድን ቤተ ክርስቲያን የልማት ድርጅት በኢትዮጵያ የልማት ኮሚሽን ጋር በመሆን የኢኮኖሚ አቅም ግንባታ በማድረግ ከሌሎች ድርጅቶች ጋር በመሆን የሰላም ግንባታ ስራዎችን የልማት ኮሚሽኑ ባለሙያዎችን በህብረተሰብ አቀፍ ስነ ልቦና አስተምህሮ ብቁ እንዲሆኑ በማድረግ በሰው ሰራሽና በተፈጥሮ የተጎዱ ህብረተሰብ ክፍሎች እንዲጠናከሩ አጋዥ እንዲሆኑ በማድረግ የሴት ልጅ ግርዛት እንዲቆም በማድረግ የፕሮጀክት ድጋፍ እያደረጉ የሚገኙ ናቸው። አሁንም እንደ አውሮፓውያን አቆጣጠር January 2025 የጀመረና ሊተገበር በዝግጅት ላይ ያለ የኢትዮጵያ ቤተክርስቲያን ደን ጥበቃ ልማት ፕሮጀክት ኮሚሽኑንና ቤተክርስቲያኑን እያገዙ እንደሚገኙ ተገልጿል። በመጨረሻም የልማትና ክርስቲያናዊ ተራድኦ ኮሚሽን ለልዑካኑ በቅዱስነታቸው ቡራኬ ለእያንዳንዳቸው የካባ ስጦታ አበርክተዋል። በመርሃ ግብሩ ላይ ብፁዕ አቡነ ሳሙኤል የልማትና ክርስቲያናዊ ተራድኦ ኮሚሽን የበላይ ኃላፊ ሊቀ ጳጳስ፣ የልማትና ክርስቲያናዊ ተራድኦ ኮሚሽን ሰራተኞች ተገኝተዋል።
በአዲስ አበባ ሀገረ ስብከት የመርካቶ ደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን በአዲስ መልኩ ያስገነባውን ቤተልሔምና ባለ አምስት ወለል ህንፃ በብፁዓን አበው ሊቃነ ጳጳሳት ቡራኬ አስመረቀ። ተጨማሪ አለን። የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ከሚገኙ አድባራትና ገዳማት መካከል በልማት ስራዎቹ ቀዳሚ ከሚባሉት አድባራት ፊት የሚጠቀስ ደብር ነው። የካቲት 1 ቀን 2017 ዓ.ም ግንባታቸው የተጠናቀቀላቸው የባለ አምስት ወለል ሁለገብ ህንፃ፣ የቤተልሔም ህንፃ፣ ባለ ሁለት ክፍል ግብር ቤት እንዲሁም አዲስ የቤተልሔም የግንብ አጥርና የጄኔሬተር ማስቀመጫ በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና በብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ቡራኬ ተመርቀዋል። በዚህ ዕለት ተጠናቀው የተመረቁ ህንፃዎችን ለመገንባት በ2008 ዓ.ም በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መሠረት ተጥሎ በ2013 ዓ.ም የተጀመሩ መሆናቸው ተገልጿል። ህንፃዎችን ለማጠናቀቅ ከ68 ሚሊዮን ብር በላይ የፈጀ መሆኑን የገለጹት የደብሩ ዋና ጸሐፊ ሊቀ ስዩማን ኪዳነ ማርያም ከበደ ግንባታዎችን በሚፈለገው የጥራት ደረጃና ጊዜ ለማጠናቀቅ ካለው የአማካሪ ድርጅት በተጨማሪ የባለሙያዎች የቴክኒክ ኮሚቴ በማቋቋም ስራዎቹ ተገቢነት ባላቸው መንገዶች እንዲከናወኑ መቻሉን ገልጸዋል።
Finishing ስራ ለማስጀመር ህንፃው እንዲከታተሉ የተቀጠሩት ሴ አማካሪ ድርጅት ከሰበካ ጉባኤውና ከቴክኒክ ኮሚቴው ጋር በጥምር የጋራ ስብሰባዎችን በማድረግ የተጀመረው ህንፃ ለማጠናቀቅ የማቴሪያል ግዥ በሰበካ ጉባኤ የተቋቋመው ግዢ ኮሚቴ ከተለያየ ቦታ ማለትም ከመንግስታዊና ከግል ድርጅቶች ፕሮፎርማ በመሰብሰብና በማወዳደር እንደ አስፈላጊነቱ የእቃው ጥራት በመሐንዲሱና በቴክኒክ ኮሚቴው በኩል ሲታመንበት በስራ ላይ እንዲውል በማድረግ ሰኔ 30 በየዓመቱ የሂሳብ ኦዲት ሲደረግ ወጪ የሆነው ገንዘብም በህጋዊ መንገድና በውሳኔ እየጸደቀ መሆኑን በሂሳብ ባለሙያዎች እየተረጋገጠ በአሰራራችን ላይ አስተያየት እየተቀበልን መስራታችን ዛሬ ለደረስንበት የስራ ውጤት ማለትም የተጀመረው ቤተልሔምና ህንፃ ተጠናቆ ለምርቃት መብቃታችን ከምንም በላይ የሰላም ውጤት መሆኑ አይዘነጋም።
የደብሩ ዋና አስተዳዳሪ መልአከ ኃይል ቆሞስ አባ ገብረስላሴ በላይና የደብሩ ዋና ጸሐፊ ሊቀ ስዩማን ኪዳነ ማርያም ከበደ የደብሩ ማኅበረ ካህናትና ማኅበረ ምዕመናንን በአንድነት በማስተባበር በቤተ ክርስቲያኒቱ የተከናወኑ የልማት ሥራዎችን ለማጠናቀቅ ከፍተኛ የአመራር ሚና እንደነበራቸው ተጠቅሷል። የደብሩ ዋና አስተዳዳሪ መልአከ ኃይል ቆሞስ አባ ገብረስላሴ በላይ የልማት ሥራዎቹ ከዚህ እንዲደርሱ ደብሩ የሰጣቸውን መመሪያ በመቀበል ከፍተኛ አስተዋጽኦ ሲያደርጉ የቆዩ ግለሰቦችን አመስግነዋል። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ከሚገኙ አድባራትና ገዳማት በልማት ስራዎቹ ግንባር ቀደም መሆኑን አንስተው ዛሬ ለተመረቁ የልማት ስራዎች መሳካትና ለደብሩ ሰላም መጠበቅ ጉልህ ሚና የነበራቸውን አካላት አመስግነዋል።
ሁለት ትልቅ ነገር ቤተልሔሙን ground plus 5 አምስተኛ ወለል ሰርተው ለምርቃት አብቅተዋል። በጎ ስራ ሰርታቸዋል እና ምስጋናና ክብር ሰላም ይገባቸዋል። ይህ ቅዱስ ራጉኤል በልማት ስራ አንጋፋ እንደሆነ ይታወቃል።
ለዚህ ለአዲስ አበባ ለአድባራት ለገዳማት ሞዴል የሆነ የመጀመሪያ ህንፃ ሲሰራ የነበረ የልማት ስራን የጀመረ እንደሆነ ይታወቃል። ያ ብቻ ሳይሆን ይህ ደብር በሰላሙ የሰላም ሁኔታው በጣም ደስ የሚል አየር የሚተነፍስ ደብር ነው። ኮሽታ የለም። በዚህ ውስጥ የሚገለገሉት የሚያመልኩት ምዕመናንን ሰላም መጠበቁ ቀላል ነገር አይደለም እና ይሄን መላከ ኃይልን አመስግኗቸው።
ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ደብሩ ከቀደሙ ጊዜያት ጀምሮ በልማት ስራዎቹ የሚታወቅ መሆኑን አውስተው አሁንም ያሉ አባቶችን በጎ ዕቅድና ተግባር በማስቀጠል ለውጤት ማብቃት በመቻላቸው ምስጋናቸውን አቅርበዋል።
ከድሮ ጀምሮ በጣም ትልቅ ልማት የለማበት ነው። እኔ ማስታውሰው የቀድሞው መላከ ኃይል ቃለ ጽድቅ የአሁን ብፁዕ አቡነ አብርሃም እነዚህ ትልልቆች ትምህርት ቤቶች ሲያሰሩ ሁሉ እኛም አለቆች ነበርን። አዛታይ እንመጣ ነበር፣ እናየው ነበር ነው። ሁሉም እግዚአብሔር በሰጠው እድል ያለማል። በተመረቀው ላይ ክቡር ሊቀ ጉባኤ መምህር ተክለ ሃይማኖት ወልዱና ክቡር መልአከ ኃይል አባ ገብረስላሴ አሁን እንግዲህ በሁለቱ በአንዱ ተጀምሮ እንግዲህ ልማት ሂደት ነው፣ ጅረት ነው። አንዱ ይጀምራል፣ አንዱ ደግሞ ይፈጽማል። የተመረቀው እጅግ በጣም እኔ ደንቆኛል በእውነቱ። ድሮ በእግራችን ስንሄድ የምናየው የነበረ ቦታ አሁን የተሰራው ፎቅ በእውነት በጣም አድንቃለሁ። ባለ አምስት ወለል ቤተልሔምም ሁላችን እናውቀዋለን፣ የቆየንበት ነው። አሁን በአዲሱ ተሰራ። ክብር ምስጋና ይግባው።
በዕለቱም ደብሩ በቀጣይ ለሚያሰራቸው ሙዚየም እንዲሁም የሰንበት ትምህርት ቤት መማሪያና ሌሎች የልማት ስራዎች በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አማካኝነት የመሰረተ ድንጋይ አስቀምጠዋል። በመርሃ ግብሩ ላይ ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መጋቢ ሃይማኖት አባ መልሳን አዳነ፣ የልደታ አዲስ ከተማና ቂርቆስ ክፍላተ ቤተ ክህነት ዋና ስራ አስኪያጅ፣ የአድባራት ገዳማት ዋና አስተዳዳሪዎች፣ ካህናትና ምዕመናን ተገኝተዋል። በህንፃ ግንባታው አስተዋጽኦ ለነበራቸው የተለያዩ አካላትም በብፁዓን አበው ሊቃነ ጳጳሳት አማካኝነት ሽልማትና የምስክር ወረቀት ተበርክቶላቸዋል። በምስራቅ ጉራጌ በአማውቴ ወረዳ የሚገኘው የአፎ ቅዱስ ሚካኤል ህንፃ ቤተክርስቲያን በብፁዕ አቡነ ኤጲፋኒዎስ ተባርኮ የቅዳሴ ቤቱ በዓል ተከበረ። መምህር ፍቃዱ ኪሮስ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጉራጌ ዞን በሶዶ ወረዳ በአማውቴ ላሊጌ ቀበሌ ገበሬ ማህበር የአፎ ቅዱስ ሚካኤል ህንፃ ቤተክርስቲያን ብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌና ማረቆ ሀገረ ስብከት ጳጳስ የቅዱስ ሲኖዶስ አባል ቡራኬ ተመርቋል። በምርቃት መርሃ ግብሩ ላይ ብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌና ማረቆ ሀገረ ስብከት ጳጳስ የቅዱስ ሲኖዶስ አባል፣ መጋቢ ሃይማኖት አባ አብርሃም የቅዱስ ሲኖዶስ ምክትል ዋና ጸሐፊ፣ ሊቀ ኅሩያን ደረጀ የወረዳው ቤተ ክህነት ስራ አስኪያጅ፣ ሊቀ ስዩማን ጠንክር፣ ሊቃውንተ ቤተክርስቲያን፣ የሰንበት ተማሪዎች፣ ምዕመናንና ምዕመናት ከአጥቢያው ከተለያዩ አድባራትና ከአዲስ አበባ ተገኝተዋል። የምርቃት መርሃ ግብሩን በጸሎተ ወንጌል የተጀመረ ሲሆን በውብ ያሬዳዊ ዜማ ቀርቧል።
ትፍስሕት ተቀበልዋ ለታቦት
በመቀጠልም ትምህርተ ወንጌል በብፁዕ አቡነ ኤጲፋኒዎስ ተሰጥቷል።
ቡራኬ ሁላችሁንም አደረሳችሁ። ዳግም እንኳን ደስ አላችሁ እላለሁኝ። እጅግ የሚደንቅ የሚገርም ውብ የሆነ የሰው እጅ የሰራው በማይመስል መንገድ ድንቅ በሆነ ታላቅ ኮረብታማ ቦታ ላይ ከርቀትም ከቅርበትም ሊታይና ሰው በርቀት ሆኖ ሊሳለመው ቀርቦም ደግሞ በውስጡ ሆኖ እግዚአብሔርን ማምለክ፣ መጸለይ፣ ማመስገን፣ ለኃጢአቱ ስርየት መጠየቅ የሚችል በዚህ ላይ በዚህ ደረጃ በውበት በዚህ ታላቅ ሕንፃ ይሰራል ተብሎ በማይጠበቅ በሚገርም ሁኔታ ተሰርቶ አግኝተናል። ከአዲስ አበባ እዚህ በመመላለስ ሌሎችን በማስተባበር ህንፃ ኮሚቴ ከህንፃ ኮሚቴ ሰብሳቢ ጀምሮ በዚህ አካባቢ ከሚገኙት ካህናት ማህበረ ምዕመናን ገበሬ ማህበሩ ጋራ አንድ በመሆን ከአዲስ አበባ በየጊዜው ፈታኝ በሆነው አስቸጋሪ በሆነ ሰው ከቤት መውጣት በሚሰጋበት ወቅትና ጊዜ ውስጥ ወደዚህ ራስን ነፍስን ለእግዚአብሔር አስይዞ እግዚአብሔር እየቀደመ ይጋርደኛል፣ ክፉውን መልካም ያደርግልኛል፣ መንገዴን ሁሉ መልካም አድርጎ ይህን መልካም ስራ ህንፃ ቤተ ክርስቲያንን የጀመርኩትን ሰርቼ ፈጽሜ ለእግዚአብሔር አስረክባለሁ በማለት በቅንነትና በጸና ሃይማኖት በትጋት ሆኖ ለፍቶ ለዚህ ምርቃት ማብቃት ትልቅ እድል ነው። ትናንትና ይህ ህንፃ ቤተ ክርስቲያን አስጀምረው ይችን የህንፃ ቤተ ክርስቲያን ምርቃትን ለማየት ተስፋ ሲያደርጉ እየተመኙ ግን ምኞታችሁ ይፈጸማል። እናንተ ግን በዚህ በአጸደ ነፍስ ሆናችሁ ህንፃ ቤተ ክርስቲያንን ምርቃቱን፣ ቡራኬውን፣ ክብረ በዓሉን ላይ ከመላእክት ጋር ሆናችሁ እየዘመራችሁ ታያላችሁ። የብዙዎቻችሁ ድካም ነውና ያ የብዙዎቻችሁ ድካም የብዙዎቻችሁ ልፋት ዛሬ አማናዊ ሆኖ እናንተ የደከማችሁት ቤተ ክርስቲያን ይኸው ተመርቋልና ተባርኳልና እንግዲህ ይህ የተደከመበት ድካም ከንቱ መሆን የለበትም። አንዳንዴ ህንፃውን ብቻ አቁመን በዛው በውስጡ የሚያስቀድስ ሰው መጥፋት የለበትም። ይህ ስጋ ወደሙ የሚቀበል ሰው መጥፋት የለበትም። በርትታችሁ ጠንክራችሁ ቤተክርስቲያናችሁን መጠበቅ፣ መንፈሳዊ አገልግሎትን ማስገልገል ማግኘት አለባችሁ። ልጆቻችሁን ዲያቆናት ማድረግ አለባችሁ። ቀሳውስት ማድረግ አለባችሁ። ሰባኪያን ማድረግ አለባችሁ። ዘማሪያን ማድረግ አለባችሁ ማለት ነው። በዚህ አካባቢ ያላችሁት ማለት ነውና ስለዚህ ይህ ህንፃ ትልቅ ቤተክርስቲያን ብዙ ህዝብን የሚይዝ ነው። ብዙ ካህናት እንዲኖሩ፣ ብዙ ዲያቆናት እንዲኖሩ፣ ብዙ ቀሳውስት እንዲኖሩ፣ ብዙ መምህራን እንዲኖሩበት የሚያደርግ ነውና ለነዚህ ለሚያገለግሉትም ወደፊትም ደግሞ ለሚተኩት ህንፃ ብቻ ተሰርቶ በቂ አይደለም፣ የገቢ ምንጭ ያስፈልጋል። ካህናትም ዲያቆናትም ሰዎች ናቸው። ደሞዝ ያስፈልጋቸዋል። መሰረታዊ የሆኑ ነገሮች ያስፈልጓቸዋል። ለነሱ ደግሞ የሚገባውን ነገር ማድረግ ያስፈልጋል። ተተኪ ትውልድ መፍጠር ያስፈልጋል። ህንፃውን ብቻ ሰርተን የማይቆረብበት ከሆነ፣ የማታበት ከሆነ፣ ጸሎት የማይደረግበት ከሆነ፣ ማህሌት የማይቆምበት ከሆነ፣ ቅዳሴ የማይቀደስበት ከሆነ፣ እንዲሁ ተዘግቶ ያለ ሰው የሚኖር ከሆነ ያ ሁሉ ድካም ከንቱ ነው ማለት ነው። ስለዚህ ህንፃ ቤተክርስቲያን ሁላችንም ከዚህ ህንፃ በፊት በእግዚአብሔር የታነጽነው የእግዚአብሔር ህንፃ የምንባለው እኛ ሰዎች ነን።
በመጨረሻም በብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌና ማረቆ ሀገረ ስብከት ጳጳስ ቃለ ምዕዳንና ቡራኬ የመርሃ ግብሩ ፍጻሜ ሆኗል።
የቄለም ወለጋ ሀገረ ስብከት በጊዳሚ ደብረ ጽዮን ርዕሰ አድባራት ወገዳማት ካህናት ማሰልጠኛ ለ6 ወራት ያሰለጠናቸውን 128 መምህራንን አስመረቀ። መምህር ያሬድ አለሙ።
ብፁዕ አቡነ ሩፋኤል የቄለም ወለጋ፣ የምዕራብ ወለጋ፣ የምስራቅ ወለጋ፣ የሆሮ ጉዱሩ ወለጋ፣ የጋምቤላ ክልልና የደቡብ ሱዳን የቤኒሻንጉል ጉሙዝ አሶሳ አህጉረ ስብከት ሊቀ ጳጳስ፣ የሰላምና የልማት አምባሳደር፣ የቅዱስ ሲኖዶስ አባል በደምቢዶሎ የነበራቸውን ሐዋርያዊ አገልግሎት ካጠናቀቁ በኋላ ከደምቢዶሎ በመነሳት በጣም አስቸጋሪ በሆኑት መንገዶች በቃቄ፣ በቀቤ፣ በቅርጤ በረሃ፣ በአሮጂ፣ በጅማ ሆሮ በማቋረጥ ጊዳሚ ወረዳ ቤተ ክህነት በመድረስ በጊዳሚ ደብረ ጽዮን ርዕሰ አድባራት ወገዳማት ቅድስት ማርያም ካቴድራል ብፁዕነታቸውን ለመቀበል ለወጡት ሕዝበ ክርስቲያን አባታዊ መልእክትና ቃለ ምዕዳንን በመስጠት በጊዳሚ ጆቴ ቱሉ ንጉስ በተሰራች በጊዳሚ ደብረ ጽዮን ርዕሰ አድባራት ወገዳማት ቅድስት ማርያም ካቴድራል የተከፈተው የአህጉረ ስብከቱ ካህናት ማሰልጠኛ ውስጥ ለተከታታይ 6 ወራት ስርዓተ ቤተ ክርስቲያንን፣ ነገረ ቅዱሳንን፣ ሕገ ቤተ ክርስቲያንን፣ ቃለ ዓዋዲ፣ ምግባረ ሰናይ፣ ትምህርተ ኖሎትና ስብከት ዘዴ ሲማሩ ለነበሩት ለ128 ከአድባራቱ በተውጣጡት ካህናት፣ ዲያቆናት፣ ምእመናን በምስክር ወረቀት አስመርቆ ለተመረቁት ሙሉ ደቀ መዛሙርት ካባ፣ የሰባክያነ ወንጌል ቀሚስና የአፋን ኦሮሞ መጽሐፍ ቅዱስ በነጻ ሰጥተዋል። በጊዳሚ ወረዳ ቤተ ክህነት ውስጥ በካህናት እጦትና በንዋየ ቅድሳት እጦት ምክንያት ተዘግቶ የነበሩት ለ18 አብያተ ክርስቲያናት ማስከፈቻ የሆኑ ዘንድ ልብሰ ተክህኖ፣ ዘቢብ፣ መጎናጸፊያ ከነቀጸላው፣ ጧፍ፣ ዕጣን፣ ሻማና የመሳሰሉትን በነጻ አበርክተዋል።
በግዳሚ ደብረ ጽዮን ርዕሰ አድባራት ወገዳማት ቅድስት ማርያም ካቴድራል ለ310 አገልጋዮች ስልጣነ ክህነትን በመስጠት ከእነዚህም ውስጥ ለ210 የሚሆኑት ድቁና፣ ለ91 ደግሞ ስልጣነ ቅስናን በመስጠት የክህነት ካርዳቸውን በነጻ ተሰጥተዋል። በግዳሚ ከተማ የምትገኘው ቅድስት አርሴማ ቤተ ክርስቲያን አዲስ ለሚገነባው ሕንጻ ቤተ ክርስቲያን መሰረት ድንጋይ በማስቀመጥ ንዋየ ቅድሳትን ሰጥተው የኢየሱስን ጽላት ደርቦላቸዋል። በጾመ ነነዌም ሶስቱም ቀን በግዳሚ ደብረ ጽዮን ርዕሰ አድባራት ወገዳማት ቅድስት ማርያም ካቴድራል ሱባኤ እንደሚይዙ የአራቱ ወለጋ ሕዝብ ግንኙነት ክፍል መረጃውን አደርሰውናል።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር እንድትቆዩ ጋብዛለሁ። ጤና ይስጥልን።